መራቂው። ሰላም በሰማይ ላይ እንዳለች ላም፣ ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ልጆቼ፣ ጆሮአችሁን ተሰጣችሁኝ እመርቃችኋለሁ። ያኔ በእኛ ጊዜ ሁሉ ነገር የተትረፈረፈ ስለነበር አንድ ዕቃ በገንዘቡ የገዛ ሸማች የሆነ ነገር በነፃ ይመረቅለት ነበር። ለምሳሌ ላም የገዛ ሰው ጥጃ ይመረቅለታል። ወንበር የገዛ ሰው ተቀማጭ ይመረቅለታል። ልጁን ከፍሎ ያስገረዘ አባት ራሱ በነፃ ይገረዛል። ዛሬ ግን ሁሉ ነገር ተመናምኖ አፍ ብቻ ስለተረፈ ባፌ ብቻ መርቃችኋለሁ። ልጆች የወልዳችሁ ሳሙ፣ አልፎ አልፎ ቃሙ። ምድሪቱ ብትሞላም ቅሉ ብዙ ተባዙ ፕላኔቶችን ሙሉ። አዎ፣ ከብዙ ዓመታት በፊት እኔም እንደ ሰው ምሽት አግብቼ ወንድ ልጅ ወለድሁ። አልተመረቀልኝም። እልም ያለ ሰነፍ ሆነ። እኔ ታታሪ ነኝ። ነፍሷን ይማርና እናቱም በአንድ እጇ ሹራብ በሌላ እጇ ሹርባ የምትሰራ ባተሌ ነበረች። እንዲያውም ይህም ባተሌነቷን አይቶ መንደርተኛው ሁሉ እመቤት የሚለውን ስሟን ትቶ መስሪያ ቤት እያለ ይጠራት ነበር። ልጃችን ግን በማን እንደወጣ እንጃለቱ ትምህርት ቤት ከገባ ጊዜ ጀምሮ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ፣ ወላጅ አምጣ ነው እሄዳለሁ። በኋላ መመላለሱ ሲታክተኝ እዚያው የሚማርበት ትምህርት ቤት ውስጥ በአትክልተኝነት ተቀጠሩ። ልጆቼ እያዳመጣችሁኝ ስለሆነ እንደሚከተለው መርቃችኋለሁ። ተባረኩ። ለነገሩ ድሃ ከሚባርካችሁ ሀብታም ይማርካችሁ። መዳፍ ለማንበብ ካልሆነ በቀር የሰው እጅ ከማየት ያድናችሁ። ትርፍ ልብስ ያላችሁ ለተቸገረ ስጡ። ትርፍ አንጀት ያላችሁ በኦፕራሲዮን አስወጡ። እናም እንደነገርኳችሁ ልጄ ብለው ብሰራው ትምህርት ስላልገባው ወደ ቤቱ ገብቶ ቁጭ አለ። ቁጭ የሚልበት በርጩማ ዕለት ከዕለት እየጎደጎደ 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 ሄዶ ሶስት እግር ያለው ድስት መሰለ። ኋላ ቢጨንቀኝ ቢጠበኝ ሊቀ መላኩ ልጄን ስራ ብታስገባልኝ ባለቀለሙን ጃንጥላ አውስሃለሁ ብዬ ተሳልኩ። በአመቱ በኢትዮጵያ የቦክስ ፌዴሬሽን ውስጥ የስራ እድል ተገኘለት። እሱ ግን መቼም የጠብም ሆነ የጥበብ ተሰጥኦ አልነበረውምና በዳኝነት የስራ መደብ ካልሆነ በቀር በቦክሰኝነት አልመዘገብም ብሎ አንገራገረ። ያኔ ብልጭ ብሎብኝ የቆላ ከዘራዬን ላጥ አድርጌ ሳበቃ እዚህ ተጎልተህ እኔ በነፃ ስደበድብህ ተምትኖር የቦክስ ፌዴሬሽን በደሞዝ ቢያስደበድብህ አይሻልም ብዬ ስላልኩት ሄዶ ተመዘገበ። በኋላ የደረሰበትን ጉዳት ስታዘብ ግን አዘኑ፣ ባባው። ትዝ ይለኛል ከመጀመሪያ ተጋጣሚው ጋር ተደባድቦ ሲመጣ ፊቱ አብጦ አይኑ ተውጦ ሌላ ሰው ስለመሰለኝ የኔ ልጅ መሆኑን ያረጋገጥኩት በዲኤንኤ ምርመራ ነው። አንድ ስመጥር ክሊኒክ በነጻ አከመልኝ። ቆይቶ ግን የክሊኒኩ ስራ አስኪያጅ ጠራኝና ልጆትን በነጻ ስላከምነው የክሊኒካችንን ስም ክንዱ ላይ ተነቅሶ ማስታወቂያ ይስራልን አለኝ። አይ ንቅሳት፣ የልጄን ክንድ ስፋት የማውቀው እኔ ነኝ። የልጄ ክንድ እንኳን ለንቅሳት ለክትባት አይመችም ብዬ ተከራከርኩ። እንደምታውቁት የቦክሰኛ ሕይወት ችግር ነው፣ አሳር ነው፣ ከጓንት ወዳፍ ነው። ይህን የተረዳው ልጄ አትሌት መሆን አለብኝ ብሎ ወሰነ። እኔ ግን ተው ልጄ፣ ተቦክሰኝነት በቀጥታ ወደ አትሌትነት ዘሎ አይገባም። መጀመሪያ ቢያንስ የአትሌት bodyguard ሆነህ ዓመት አገልግል ብዬ መከርኩት። አልሰማኝም። ማራቶን መሮጥ አስቦ በልምምድ ላይ ሳለ ሳያስበው የሀገራችንን ድንበር አልፎ ሱዳን ገባ። ሱዳን መግባቱ ሲነገረው ሻንጣዬን ላኩልኝ ብሎ ደብዳቤ ሰደደ። ልጆቼ ጆሮአችሁን ስለሰጣችሁኝ እመርቃችኋለሁ።
በጌታ ስም ባጋንንት የታሰሩትን አስፈቱ፣ በእኔ ስም account ክፈቱ። ሴቶች ጤናችሁን ጠብቁ፣ እምብርታችሁን ደብቁ። ወንዶች መቅሰፍትን ፍሩ፣ ጭናችሁ መሃል ባለው ድጅኖ መቃብራችሁን አትቆፍሩ። እና እንደነገርኳችሁ ልጄ በአሁኑ ጊዜ ሱዳን ውስጥ ይገኛል። አገራችን ካላደገች በቀር አልመለስም ብሏል። እንደኔ እንደኔ አገራችን ያላደገችው በሀብቷ ስላልተጠቀምንበት ነው። በወንዞች ምን ተሰራ? ምንም። ድልድይ እንኳ አልተሰራም። በገጠር ወዲያ ማዶ ወንዝ ዳር የበቀለ ዛፍ ተገርስሶ ወዲህ ማዶ ታልተጋደመ በቀር ድልድይ የለም። አዎ፣ በገጠር ተጥንት ጀምሮ ወንዙ ብቻ ሳይሆን ድልድዩም የእግዜር ስራ ነው። ሌላው ይቅር ሌላው ይቅር በመብራት ጉዳይ ከሱዳን ማነስ አለብን? ልጄ በጻፈልኝ ደብዳቤ እንደገለጸው ሱዳን ውስጥ መብራት በፈረቃ ሆነ የሚባለው ሳሎን በርቶ ምኝታ ቤት ሲጠፋ ነው። አዎ፣ ፈጠን ብለን ስሜታችንንና ወንዞቻችንን መገደብ አለብን። አለበለዚያ የኃይል እጥረት በዚህ ተቀጠለ ኤሌክትሪክ እንደ ደመራ በዓመት አንድ ጊዜ ብቻ እንደሚበራ አልጠራጠርም። በሀገራችን ብዙ ማዕድኖች ይገኛሉ። ተቆፍረው ከወጡት ብንጀምር እንኳ ወርቅ፣ መዳብ፣ የከበረ ድንጋይና የተከበረ አጥንትን መጥቀስ ይቻላል። የነዳጅ ነገር አለየለትም። አሁን ባለው ተጨባጭ ሁኔታ አናዳጅ እንጂ ነዳጅ በሀገሪቱ የለም። ስለዚህ እንደኔ እንደኔ አማራጭ የኃይል ምንጭ መፈለግ አለብን። በቂ የሆነ የፀሐይ ብርሃን አለን። እረ እንስራበት ጎበዝ። እነ ጃፓን በፀሐይ ብርሃን ኃይል ወይም solar energy ወፍጮ ይተክላሉ፣ ኢንዱስትሪ ያቆማሉ። በእኛ ሀገር ግን የፀሐይ ብርሃን ኃይል ወይም solar energy የሚያገለግለው ብቅል ለማስጣት ብቻ ነው። ከዚህ በፊት አንድ ተመራማሪ እንደገለጠው የሀገራችን ዳግም አረቄ የነዳጅ አቅም ስላለው እሱን ተጠቅሞ መኪና ማሽከርከር ይቻላል። በእርግጥ ከሾፌሩ ተርፎ ለመኪናው የሚበቃ አረቄ በአገሪቱ እንደማይኖር አውቃለሁ። ብቻ እንዲያው ቢጨንቀኝ ነው። ይህን ሀሳቤን ይዤ ከአንድም ሁለት ሶስቴ ኤፍኤም ብደውል ስልኩ ተያዘብኝ። በኋላ ጫማዬን እያስቀባው ለአንዱ ሊስትሮ በቃሌ ወጣሁለት። ስጨርስ አስተያየት አለህ ብዬ ጠየቅኩት። ቀና ብሎ አየኝና ጌታዬ፣ ይሄ ያዝኩት እኮ የሊስትሮ ሳጥን እንጂ የአስተያየት መስጫ ሳጥን አይደለም አለኝ። እናንተ ግን በጥሞና ስላዳመጣችሁኝ እመርቃችኋለሁ። ፖለቲካችንን ያሳምረው፣ ስልጣንም expire date ይኑረው።